በአሁኑ ወቅት ከ5000 በላይ የሚሆኑ የሀገር ውስጥ ባለሀብቶች በ2.12 ሚሊዮን ሄክታር መሬት ላይ በእርሻ ኢንቨስትመንት መሰማራታቸውን የግብርና ሚኒስቴር ገለጸ። መንግስት በሀገሪቱ የሰፋፊ እርሻ ኢንቨስትመንት ተሳትፎን ለማሳደግ ከፈቃድ አሰጣጥ እስከ ተግባራዊ ስራዎች በትኩረት እየሰራ መሆኑንም ገልጿል። ቤተል መኮንን ተጨማሪ አላት።
ሀገራችን ኢትዮጵያ ለሰፋፊ የእርሻ ኢንቨስትመንት ለውጭ ገበያና ለሀገር ውስጥ ፍጆታ የሚሆን ምርት ማምረት የሚያስችሉ መሬቶች ባለቤት ነች። በዚህም መንግስት ሰፋፊ የእርሻ ኢንቨስትመንቶች የሚመሩበት ጠንካራ የፖሊሲ ማዕቀፍ በማዘጋጀት የዘርፉን ተሳትፎ ለማሳደግና ውጤታማ ለማድረግ ትኩረት ሰጥቶ እየሰራ መሆኑን በግብርና ሚኒስቴር የግብርና ኢንቨስትመንትና ምርት ግብይት መሪ ስራ አስፈጻሚ አቶ ደረጀ አበበ ገልጸዋል።
የግብርናና ገጠር ልማት ፖሊሲ revise ተደርጓል። 10 የትኩረት አቅጣጫዎች አሉት። በተለየ ሁኔታ የቢዝነስና ኢንቨስትመንት ማስፋፋት ከ10ሩ የትኩረት አቅጣጫዎች አንዱ ነው። ስለዚህ መንግስት ለግብርና ኢንቨስትመንት የተለየ ትኩረት ሰጥቷል ማለት ነው። በፊት በነበረው አሰራር መንግስት ላይ ተንጠልጥሎ የነበረው የምርምርና ስርጸት አሰራር ዛሬ ላይ ለግል ባለሀብቶች እድል ከፍቷል። ስለዚህ አቅም ያለው ባለሀብት የምርምር ስራ መስራት የሚችል ከሆነ፣ የኤክስቴንሽን ድጋፍ መስራት ፍላጎቱ የሚኖረው ከሆነ ለግል ባለሀብቱም እድሉ ተከፍቷል ማለት ነው። እንዲሁም አቅም ያላቸው አርሶ አደሮች መንግስት በተለየ ሁኔታ ደግፎ ወደ ባለሀብትነት እንዲቀይሩ የሚችሉበት አግባብ ፖሊሲው በግልጽ ያስቀምጣል።
በአሁኑ ወቅትም በሰፋፊ እርሻ ኢንቨስትመንት ላይ ተሰማርተው ከሚገኙ ባለሀብቶች 98.6% የሚሆኑት የሀገር ውስጥ ባለሀብቶች መሆናቸውን አቶ ደረጀ ተናግረዋል።
እንደ ሀገር አሁን ስንመለከት አጠቃላይ ወደ 5753 በሰፋፊ እርሻ ኢንቨስትመንት የተሰማሩ ባለሀብቶች አሉ። ወደ 2.12 ሚሊዮን ሄክታር መሬት በእነኚህ ባለሀብቶች ተይዟል ማለት ነው። ይሄ admin data ነው። ይህን data ቀጣይ በደንብ ለማጥራት እየሰራን digitalize እያደረግን ያለ ነው። አሁን የክልል መረጃ የሚያሳየው ይሄ ነው። አጠቃላይ 98.6% የሚሆኑት የአገር ውስጥ ባለሀብቶች ሲሆኑ 1.4% የሚሆነው የውጭ ባለሀብት ነው ማለት ነው። So አብዛኛው በሰፋፊ እርሻ ኢንቨስትመንት የተሰማራው የሀገር ውስጥ ባለሀብት እንደሆነ መረጃዎች ያሳያሉ። ከመሬት ይዞታ አንጻር ስንመለከት 77% የሚሆነው መሬቱ የተያዘው በአገር ውስጥ ባለሀብት ሲሆን 23% የሚሆነው በውጭ ባለሀብቶች ነው።
የሰፋፊ እርሻ ኢንቨስትመንት ስርጭቱ ሁሉም ክልል ላይ እኩል ሆኖ ከመሬትና ከቁጥር አንጻር በተወሰነ መልኩ የሚለያይበት አግባብ አለ የሚሉት መሪ ስራ አስፈጻሚው አቶ ደረጀ በዋናነት እነዚህ ባለሀብቶች ኢንዱስትሪያል ምርቶች ላይ መሰማራታቸውን ገልጸዋል።
በሰፋፊ እርሻ ኢንቨስትመንት በብዛት መሬቱ የተያዘው ቤኒሻንጉልና ጋምቤላ ክልል ሲሆን በቁጥር አንጻር ስንመለከት ደግሞ በርካታ ባለሀብት በቁጥር ደረጃ በርካታ ባለሀብት ያለው almost ወደ 22.8% የሚሆነው ባለሀብት ያለው አማራ ክልል እንደሆነ መረጃዎች ያሳያሉ። Distribution ኑ ሁሉም ክልል ነው፣ ግን ደግሞ ከመሬት አንጻርና ከቁጥር አንጻር በተወሰነ መልክ vary የሚያደርግበት አግባብ አለ። በዋናነት እነኚህ ባለሀብቶች focus አድርገው እየሰሩ ያሉት almost ወደ 50% የሚሆነው ምርት industrial crop የምንላቸው ናቸው። ለምሳሌ እንደ ጥጥ ሊሆን ይችላል፣ ስንዴ እና ሰሊጥ ወይም ደግሞ sesame የምንለው ማለት ነው። አብዛኛው የ industrial crop ሲሆን ሌላ ደግሞ export crop የምንላቸው አሉ። ለምሳሌ ቡና ላይ፣ አኩሪ አተር ላይ፣ ማሾ የምንላቸው ላይም እንደዚሁ ባለሀብቶቹ ተሰማርተው እንደሚገኙ መረጃ ያሳያል። ለምግብነት የሚውሉ ሰብሎች የምንላቸው እንደ በቆሎ፣ ሩዝ አለ። ሌሎች ሰብሎች ላይ invest እያደረጉ የሚሄዱበት አግባብ አለ ማለት ነው።
ከፈቃድ አሰጣጥ አንጻር በባለቤትነት እየሰራ ያለው የኢንቨስትመንት ኮሚሽን ከሚመለከታቸው አካላት ጋር በመቀናጀት መሆኑን የጠቀሱት አቶ ደረጀ መሬት ለባለሀብት የሚተላለፍበት አግባብ መስፈርቱን አሟልቶ ሲገኝ ነው ብለዋል።
እንደ ፌዴራል evaluate እናደርጋለን proposal ኡን ማለት ነው። ለምን ያክል ሰዎች የስራ እድል ይፈጥራል የሚለው ነገር ይታያል። ሁለተኛ ያለው የቴክኖሎጂ ለማህበረሰቡ የሚፈጥረው ቴክኖሎጂ ምን አይነት ቴክኖሎጂ ይዞ መጥቷል የሚለው ነገር ከግምት ውስጥ ይገባል። ሶስተኛ ምርቱ የሚያመርተው ምርት economical value አለው ወይስ የለውም የሚለው ነገር ከግምት ውስጥ ይገባል። ከዚህም ባለፈ የሚኖረው የ capital accumulation፣ እንግዲህ አንዱ ኢንቨስትመንት የሚያመጣው የካፒታል ክምችት ይኖራል እና ከዛም አንጻር ይታያል። ያን evaluate አድርገን አቅም መኖሩን ጠቅሰን ለክልል እንጽፋለን። ክልል ደግሞ ያንን በማየት የራሳቸውንም መስፈርት ከግምት ውስጥ ባስገባ መልክ ለባለሀብቶቹ መሬት የሚያስተላልፉበት አግባብ ይኖራል።